ዛሬ በዚህ ቪዲዮ በሞት ፍርድና በእድሜ ልክ እስራት ስለተቀጡት ወንጀለኞች እንዲሁም ስለፈጸሙት የወንጀል ድርጊት ግልጽ በሆነ መንገድ ማብራሪያ ሰጣችኋለሁ። በዚህ ቪዲዮ የሞት ፍርድን ኢትዮጵያ ትፈቅዳለች ወይስ አትፈቅድም የሚለውን ጥያቄን በተመለከተ ግንዛቤው ይኖራችኋል። በተጨማሪም የወንጀል ድርጊቱ የተፈጸመባት የተማሪ ማህሌትን ጉዳይ በተመለከተ ምን እንደተፈጠረ፣ እንዴት ወንጀለኞች እንደተያዙና የፍርድ ሂደቱስ እንዴት እንደተከናወነ እንመለከታለን። ከዛ በፊት ግን ቪዲዮ ለሌሎች ሰዎች ተደራሽ እንዲሆን like በማድረግ ጀምሩ። ያላችሁን ሀሳብ በ comment ክፍሉ ላይ ማጋራት ትችላላችሁ። ቻናሌንም subscribe ማድረጋችሁን ባትረሱ ደስ ይለኛል። 2016 ዓመተ ምህረት መጋቢት ወር ላይ የ16 ዓመት ታዳጊ ተማሪዋ ማህሌት ተክላይ ቀን ትምህርት ውላ አመሻሽ ቋንቋ ወደምትማርበት ማዕከል ብቻዋን በመጓዝ ላይ ሳለች ባጃጅ ይዘው በመጡ ሁለት ግለሰቦች ታፍና ትወሰዳለች። ተማሪ ማህሌት ከቋንቋ ትምህርት ቤት እንደ ልማዷ በሰዓቷ ባለመመለሷ ቤተሰቦቿ ተጨንቀው እያለ ወላጅ አባቷ የልጃቸው የሞባይል ስልክ ጥሪ ይደርሳቸዋል። በልጃቸው የሞባይል ቁጥር የተደወለላቸው አባት በስስት ልጄ ብለው ሞባይል ስልኳቸውን ያነሳሉ። በሞባይል የሰሙት ድምጽ ግን ከዚህ በፊት ሰምተውት የማያውቁት የወንድ ድምጽ ነበር። ድምፁ በመሃል የልጃቸው ልቅሶ፣ ፍርሃትና የአስለቅቁኝ ልመና አሰማቸው። ቀጥሎ የልጃቸውን ድምጽ በማራቅ ልጃችሁ በቁጥጥር ስር ናት፣ መልሳችሁ በህይወት ልታገኟት ከወደዳችሁ 3 ሚሊዮን ብር ክፈሉ፣ አለበለዚያ እንገላታለን የሚል የማስፈራሪያ ድምጽ ካሰሙ በኋላ ስልኩን ይዘጋሉ። በዚህ መሃል የአድዋ ከተማ ፖሊስ ታዳጊዋን አፍነው የወሰዱትን ተጠርጣሪዎች በመለየት ለመያዝ ፍለጋ ይጀምራሉ። ቤተሰቦቿ የስልኩ ጥሪ በተደረገላቸው መስመር አጋቾቹን በድጋሚ ለማግኘት ሙከራ ቢያደርጉም ስልኩ አልሰራላቸውም። አጋቾችም በሌላ መስመር ድጋሚ አልደወሉም ነበር። ታግታ ከተወሰደች ከ20 ቀናት በኋላ ለማስለቀቂያ 3 ሚሊዮን ብር የተጠየቀባት የታዳጊዋ ተማሪ ማህሌት ተክላይ ቤተሰቦች ልጃችንን አፋልጉን እያሉ ለመላው የኢትዮጵያ ሕዝብና የጸጥታ ኃይል ልጃቸውን እንዲፈልግላቸው ጥሪ ያቀርባሉ። ያስተላለፉት የተማጽኖ ጥሪም ታዳጊ ልጃችን ተማሪ ማህሌት ተክላይ መጋቢት 10 2016 ዓ.ም ከምሽቱ 11 ሰዓት በኋላ ወደ ቋንቋ ትምህርት ቤት በመሄድ ሳለች በትግራይ አድዋ ከተማ አዲ ማህለካ ተብሎ በሚጠራ ቦታ ማንነታቸውን በማናውቃቸው ሰዎች ታፍና ተወስዳለች። አጋቾቹ በወሰዷት ቀን በራሷ ሞባይል ስልክ ወደኛ በመደወል ለማስለቀቂያ 3 ሚሊዮን ብር እንድንከፍላቸው ጠይቀውናል። ከዛ በኋላ ግን በደወሉበት የልጃችን የሞባይል ቁጥር ብንደውልም አናገኛቸውም። በሌላ የሞባይል ቁጥርም ደውለው ያሉን ነገር የለም በማለት ለመገናኛ ብዙሃን ጥሪያቸውን ሲያሰሙ ነበር። ታጋቿን ተማሪ ለማስለቀቅ ከከተማ እስከ ክልል የተቀናጀ ክትትልና ምርመራ እያደረገ እንደሆነና በቁጥጥር ስር የዋሉ ተጠርጣሪዎችም እንዳሉ የገለጸው የአድዋ ከተማ ፖሊስ ዋና አዛዥ ለመጀመሪያ ጊዜ ለመቀለ ኤፍኤም በስልክ በሰጡት ማብራሪያ ማንነታቸው ባልታወቁ ሰዎች ታግታ ለማስለቀቂያ 3 ሚሊዮን ብር የተጠየቀባትን የተማሪ ማህሌት ተክላይን አጋቾች በቁጥጥር ስር ለማዋል ፖሊስ ጥረት እያደረገ እንደሆነ፣ እገታው ከተፈጸመበት ቀንና ሰዓትም ጀምሮ ፖሊስ ጉዳዩን ለደቂቃ ያህል እንኳ ችላ እንዳላለውና ከከተማው እስከ ክልል ፖሊስ ኮሚሽን በመቀናጀት ተጠርጣሪ ወንጀለኞችን ለመያዝ ሌት ተቀን እየሰራ እንደሆነ በማብራሪያው ገልጾ ነበር። ታዳጊዋን ያገቱ ሰዎች ከእገታው በፊት ለረጅም ጊዜ ሲከታተሏት የቆዩ መሆናቸውን የተረዱት ዋና አዛዡ የተወሰኑ ተጠርጣሪዎችን በቁጥጥር ስር አውለናል በማለት የጉዳዩን ሂደት ያሳውቃሉ። የተማሪ ማህሌት ተክላይ የመታገትና የመሰወር ጉዳይ ከ20 ቀናት አንድ ወር፣ ከአንድ ወር ሁለት ወር፣ ከሁለት ወርም ሶስተኛ ወሩን አስቆጠረ። ድምጿም አልተሰማም ነበር። ከ3 ወራት በላይ ታግታ አድራሻዋ ጠፍቶ የነበረችው ተማሪ ማህሌት ተክላይ በታገተች በ91ኛው ቀን ተገድላ ተገኘች። ተጠርጣሪ ግለሰቦቹ ለፖሊስ በሰጡት ቃል ተማሪ ማህሌትን ገድለው በአድዋ የፓን አፍሪካ ዩኒቨርሲቲ ሊገነባበት መሰረተ ድንጋይ ከተጣለበት ቦታ መቅበራቸውን፣ ቦታው ድረስም በመምራት ማሳየታቸውን የትግራይ ማዕከላዊ ዞን ፖሊስ የወንጀል ክፍል ኃላፊ ይገልጻል። ተጠርጣሪዎቹ ማህሌትን እንዴት እንዳገቷት፣ አግተው ወዴት እንደወሰዷት፣ እንዴት ገለው እንደቀበሯትና አስከሬኗ የተቀበረበትን ቦታ ጭምር ለፖሊስ ማሳየታቸውን ኮማንደሩ በሰጡት መረጃ ያረጋግጣሉ። የተማሪ ማህሌት ተክላይን አስከሬን ከተቀበረበት ጉድጓድ የማውጣት ስራ በማከናወን ወደ ሆስፒታልም ተወስዶ ተጨማሪ ምርመራ እንደሚደረግበት አክለውም ይናገራሉ። የተማሪ ማህሌት አስከሬን አጋቾች ከቀበሩበት ወጥቶ የአስከሬን ምርመራውም ተጠናቆ የቀብር ስነ ስርዓቱ ይፈጸማል። ተማሪ ማህሌት ተክላይ በአድዋ ከተማ አዲ ማህለካ በሚባል ቦታ ታግታ ከተወሰደች በኋላ አጋቾች ለማስለቀቂያ 3 ሚሊዮን ብር ጠይቀው ነበር።
የት እንደደረሰች ለ91 ቀናት ሳይታወቅ ቆይቶ ተገድላና ተቀብራ ትገኛለች። ከእገታውና ግድያው ጋር በተያያዘ ተጠርጣሪዎች ተይዘው ገድለው የቀበሩበትን ቦታ ለፖሊስ መርተው በማሳየት አስከሬኗ እንዲወጣና ምርመራም እንዲደረግ ተደርጓል። በዚሁም አያይዘው የትግራይ ማዕከላዊ ዞን የወንጀል ምርመራ ክፍል ኃላፊው አጋቾቹ የጠየቁትን ብር ቤተሰቦቿ አቅም ስለሌላቸው መክፈል ባለመቻላቸው ማህሌትን ገድለው እንደቀበሯት ገልጸውም ነበር። የመቀሌ ማዕከላዊ ፍርድ ቤት ትላንት ህዳር 23 2017 ዓ.ም በዋለው ችሎት በተማሪ ማህሌት ግድያ የተጠረጠሩትን ሁለት ግለሰቦች ወንጀለኝነታቸውን በማረጋገጥ ፍርድ ሰጥቷል። በዚህም መሰረት አንደኛው ወንጀለኛ በጽኑ የዕድሜ ልክ እስራት ሲቀጣ፣ ሁለተኛው ደግሞ በሞት ፍርድ እንዲቀጣ ፍርድ ቤቱ ወስኗል። ፍርድ ቤቱ ውሳኔ ከሰጠ በኋላም የሟች አባት የአቶ ተክላይን አጭር አስተያየት ተቀብሏል። አቶ ተክላይን በሰጡት አስተያየት የመቀሌ ማዕከላዊ ፍርድ ቤት የሰጠው ውሳኔ እንደ ቤተሰብ ትክክልና የሚያሳምን፣ በሌሎች ሴቶች ላይ ጥቃት ለመፈጸም የሚያስቡም ቆም ብለው እንዲያስቡበት የሚያስተምርና የሚያደርግም ነው ብለዋል። ለማጠቃለል ያክል በኢትዮጵያ የወንጀለኞች መቅጫ ሕግ አንቀጽ 117 መሰረት ወንጀሉ እጅግ በጣም ከባድ ሲሆን ለወንጀሉ ቅጣት እንዲሆን የሞት ፍርድ በሕጉ በግልጽ ከተደነገገ፣ ወንጀለኛው አደገኛ ከሆነ፣ እንዲሁም ወንጀለኛው የሞት ፍርድ ተፈርዶበት ማቅለያ ምክንያት ማቅረብ ካልቻለ፣ ግለሰቡ ወንጀሉን በፈጸመበት ጊዜ 18 እና ከዚያ በላይ በሆነ እድሜ ውስጥ የሚገኝ ከሆነ፣ እነዚህ ሁሉ መስፈርቶች ከተሟሉ የሞት ፍርድ እንደሚተላለፍ በሕጉ በግልጽ ተቀምጧል።